أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ፈሊላሂ አልሐምዱ ወልሚና። ክፍል 5 ትምህርታችንን እንቀጥላለን። አልኢማኑ ቢልአንቢያኢ ወሩሱል፣ በነቢያትና በሩሱሎች ማመን በሚለው ርዕስ ስር አምስተኛ ክፍል ላይ ደርሰናል። ባለፈው ሮብ አራተኛ ክፍልን ተመልክተን ነበር። ስለ ሙዕጂዛ አንስተን ሙዕጂዛ ማለት ምን ማለት እንደሆነ ቃሪው ዑካሸተል ከሚኒ ይባላል። ዑካሸቱል ከሚኒ የጋና ተወላጅ ነው። ዩቲዩብ ላይ search ማድረግ ትችላላችሁ። እና ሙዕጂዛ ማለት ምን ማለት እንደሆነ፣ ሁለተኛ ደግሞ በሙዕጂዛና በከራማ መሃል ያለው ልዩነት፣ በሶስተኛ ደረጃ ደግሞ አላህ ለነቢያት ሙዕጂዛን መስጠት ያስፈለገበት ሒክማው ለምንድን ነው፣ ሚስጥሩ ለነቢያት ሙዕጂዛን የሚሰጥበት ምክንያት የሚለውን አይተን ነበር ያቆምነው። አንዳንድ ነቢያቶችን ጠቅሰን ለነዚህ ነቢያት ስለተሰጣቸው ተአምር ወይም ሙዕጂዛ በቀጣዩ ክፍል እናያለን ባለው መልኩ ያው አላህ ባልነው መልኩ እንግዲህ በሰላም አድርሶናል። አልሐምዱሊላህ ዛሬ እንመለከታለን ማለት ነው። ሚን ሙዕጂዛት ሩሱሊ ዐለይሂም ሰላም፣ አላህ ለሚልካቸው ነቢያት ለሚልካቸው መልእክተኞች ከሚሰጣቸው ተአምር የተወሰነውን ኢንሻአላህ እንመለከታለን። አየደ አላሁ ተዓላ ሩሱለሁ ቢልሙዕጂዛት፣ አላህ የሚልካቸውን መልእክተኞች በጠቅላላ በተአምራት አግዟቸዋል። ወነሰረሁም ቢአያቲን በይናት፣ ግልጽ በሆኑ ተአምራቶችና አንቀጾችም ረድቷቸዋል። ወበራሂነ ዋዲሓት፣ በጣም ግልጽ የሆኑ ያልተድበሰበሱ በሆኑ ማስረጃዎችም አግዟቸዋል። ተዱሉ ዐላ ስድቅህም፣ የእነሱን እውነተኛነት የምትመሰክር የምትጠቁም በሆነ መልኩ ማለት ነው። ወቀድ ነወዐ አላሁ ቲልከ ልሙዕጂዛት በይነ ልእስቲጃበቲ ሊማ የጥሉብሁ ልአቅዋሙ ሚን አንቢያኢህም፣ አላህ እነዚህን ተአምራቶች ደግሞ በተለያየ አይነት መልኩ አድርጎ ሰጥቷቸዋል። በይነ ልእስቲጃበቲ ሊማ የጥሉብሁ ልአቅዋሙ ሚን አንቢያኢህም፣ አንዳንድ ጊዜ ህዝቦች ከነቢያቶቻቸው የሚፈልጉትን ተአምር ቀጥታ አላህ ያሳካላቸዋል። እነዛ ህዝቦች በጊዜው ወደ ተላከው ነብይ መጥተው አንተ እውነተኛ የአላህ መልእክተኛ ከሆንክ እስኪ ለዚህ ምን ማስረጃ አለህ ብለው ማን ነው ለነብይነት እንድናምንልህ ይሄንን ብታደርግልን ብለው ሲጠይቁ አላህ በህዝቦቹ ጥያቄ መሰረት ያን ተአምር ያከናውናል። አንዳንዴ ደግሞ ወማ የምነሑሁ አላሁ ዐዘ ወጀለ ቢላ ጠለብን ሚንሁም፣ ህዝቦቹ ሳይፈልጉ አላህ ራሱ ያ ነብይ ነብይነቱ እንዲረጋገጥ የሚሰጠው ተአምር ይኖራል። ስለዚህ ተአምራቱ የተለያዩ ናቸው ነው። ከነዚህ መካከል እንግዲህ የተወሰኑትን እናያለን። አንደኛ ሷሊህ አለይሂ ሰላም የተሰጠው ሙዕጂዛ። ሷሊህ አለይሂ ሰላም ወደ ሰሙድ ህዝቦች ተልኳል። ለሰሙድ ህዝቦች አስጠንቃቂ መልእክተኛ ሆኗል። ሷሊህ ነብይና ረሱል ለመሆኑ ከጌታው ዘንድ ማስረጃ ተሰጥቶታል። ያ ማስረጃ ምን በመባል ትታወቃለች? ናቀቱ ሷሊህ አለይሂ ሰላም፣ የሷሊህ ግመል ተብላ ትጠራለች። ለቀድ አየደ አላሁ ረሱለሁ ሳሊሐን አልሙርሰሉ ኢላ ተሙድ ቢናቃ፣ ወደ ሰሙድ ህዝቦች መልእክተኛ ሆኖ የተላከውን ነቢ ሷሊህ ዓለይሂ ሰላምን አላህ በግመሊቷ አግዞ ልኮታል። ቃለ ተዓላ፣ አላህ በሱረቱል ኢስራ ምዕራፍ 17 አንቀጽ 59 ላይ ወአተይና ተሙደ ናቀተ ሙብሲረተን፣ ለሰሙድ ህዝቦችም ግመሊቷን ሰጠናቸው፣ ሙብሲረተን ግልጽ ተአምር ስትሆን ማለት ነው። እንደ ሌሎች ግመሎች ከወንድና ከሴት ግመል ግንኙነት የተወለደች ሳትሆን በህዝቦቹ ጥያቄ መሰረት ከቋጥኝ ላይ አይናቸው እያየ የተፈጠረች የወጣች በመሆኗ ለሰሙድ ህዝቦች ግልጽ የሆነችን ግመል ሰጠናቸው። فظلموا بها እነሱ ግን በእሷ ላይ ወሰን አለፉ፣ በደሉ፣ ወጓትና ገደሏት ይላል። ذلك ይህ ማለት እንግዲህ ምንድን ነው? أن ثمود طلبوا من رسولهم صالح عليه السلام ሰሙድ ህዝቦች ከተላከላቸው ከመልእክተኛቸው ከሳሊሕ ዓለይሂ ሰላም ምን ፈልገው ነበር? أن يخرج لهم ناقة من الصخرة ከቋጥኝ ላይ ያልተወለደችን ግመል በተአምር እንድትወጣ ፈልገው ነበር። لتكون دليلا على صدق نبوته ورسالته እውነተኛ ነቢይና እውነተኛ የአላህ መልእክተኛ መሆኑን ማረጋገጫ ይሆን ዘንድ። فأخرجها لهم እሱም ጌታውን በመለመን ከዛ ካሉት ስፍራ ላይ ግመሊቷን አወጣላቸው። ولكنهم لم يؤمنوا ማስተባበል አልቻሉም። ያዩትን ነገር ውሸት ነው አላሉም፣ ግን ለማመን አልፈቀዱም። ባለማመናቸው ምክንያት فأهلكهم الله سبحانه ሁላቸውንም አላህ አጠፋቸው። قال تعالى አላህ ምን ይላል ሱረቱ ሸምስ ላይ? فكذبوه فعقروها ሳሊሕ ዓለይሂ ሰላምን አስተባበሉ፣ እሷንም ቋንጃዋን ወጓት። فدمدم عليهم ربهم بذنبهم ጌታቸውም አላህ በወንጀላቸው ምክንያት በቅጣት ደመደመባቸው። ፈሰዋሃ ሁላቸውንም አስተካከለ፣ አንድንም ያስቀረ የለም። ሁሉንም በቅጣት አጠፋቸው። ምክንያቱም ይሄ ጌታ ወላ የኻፉ አይፈራምና ዑቅባሃ ፍጻሜዋን ህዝቦቹን ማጥፋት ተከትሎ የሆነ ነገር ይመጣብኛል ብሎ የሚፈራ ጌታ አይደለምና አንድም ሳያስቀር ሁላቸውንም በቅጣት አጠፋቸው ይላል። ይሄ እንግዲህ ለሳሌሕ ዓለይሂ ሰላም የተሰጠው ሙዕጂዛ ነው። ሁለተኛ ወደ ነቢ ኢብራሂም ዓለይሂ ሰላም ዘንድም እንደዚሁ እንሄዳለን። ኢብራሂም ዓለይሂ ሰላም ኸሊሉ ራሕማን የአራሕማን ወዳጅ ነው። የአላህ ነቢይና ረሱል ነው። ህዝቦቹን ወደ ተውሂድ ተጠርቷል። ወደ ላኢላሃ ኢለላህ መንገድ ጥሪ አድርጓል። የተሰጡት ብዙ ተአምራትም አሉ። بعث الله سيدنا إبراهيم في قوم يعبدون الأصنام። ሰይድና ኢብራሂም ዓለይሂ ሰላምን ጌታችን አላህ ጣዖት ያመልኩ ጣዖት ይገዙ ወደ ነበሩ ህዝቦች መልእክተኛው አድርጎ ላከው። فدعاهم إلى عبادة الله وحده አንድ አላህ ብቻ እንዲመለክ ስብከትና ጥሪን አቀረበላቸው። فلم يستجيبوا له በፍጹም ፍቃደኛ አልሆኑም፣ አልተቀበሉትም። የዛን ጊዜም فأراد إبراهيم أن يقيم عليهم الحجة እነሱ ያሉበት መንገድ ከንቱ መሆኑን አምልኳቸው የጣዖት አምልኮ መሆኑን ማስረጃ ሊያቆምባቸው ስለፈለገ ምን አሰበ? وبين لهم أن هذه الأصنام ويبين لهم أن هذه الأصنام لا تستحق العبادة እነዚህ የሚያመልኳቸው ህዝቦቹ የሚገዟቸው ጣዖታት በፍጹም አምልኮ የማይገባቸው እንደሆኑ ሊያብራራላቸው ፈልጎ ነበር። وأنها لا تستطيع دفع الأذى عن نفسها فضلا عن غيرها እንኳን ሌላውን ከችግር ከመከራ ሊያድኑ ይቅርና እነዚህ የሚመለኩ ጣዖታት ከራሳቸው ላይ አደጋንና መጥፎን ነገር እንኳን መከላከል የማይችሉ መሆናቸውን ሊያሳያቸው አሰበ። ስለዚህም ምን አደረገ? فعمد إلى تكسير الأصنام جميعها إلا الصنم الأكبر ትልቁን ጣዖት ብቻ ሲቀር የተቀሩትን እንዳለ ስብርብራቸውን ሊያወጣ ፈለገ። ከዛ በኋላ ሁሉንም ምን አደረገ ማለት ነው? ሰባበራቸው። ቁርአን እንዳለው فجعلهم جذاذا ሁላቸውንም ስብርብር አደረጋቸው። إلا كبيرا لهم ነው ለነሱ ያለው ጣዖታቸው ትልቁ ብቻ ሲቀር ነው። وعلق الفأس في رقبته ከዛ በኋላ መጥረቢያው ምን አደረገው? ጣዖታቱን የሰባበረበትን በዋናውና በትልቃቸው ትከሻው ላይ አስቀመጠ፣ መጥቶ እንዲያዩ ማለት ነው። ولما عادوا እነሱም በተመለሱ ጊዜ وجدوا أصنامهم كلها محطمة إلا الصنم الأكبر ትልቁ ጣዖት ብቻ ሲቀር ሌሎች ጣዖቶቻቸው በጠቅላላ ስብርብራቸው ወጥተው አገኙ። فتوجهوا إلى إبراهيم ወደ ነቢ ኢብራሂም ዓለይሂ ሰላም ዘንድም ፊታቸውን አዞሩና وسألوه ጠየቁት፣ أأنت حطمت هذه الأصنام እነዚህን ጣዖታት ስብርብራቸውን ያወጣኸው አንተ ነህ እንዴ ሲሉት ኢብራሂም ዓለይሂ ሰላም فقال لهم ምን ብሎ መለሰላቸው? بل حطمها الصنم الأكبر እኔ አይደለሁም፣ ይኸው ትልቁ ጣዖት ነው የሰባበረው። فاسألوهم إن كانوا ينطقون ካላመናችሁኝ የተሰባበሩትን ጣዖታት ጠይቋቸው የሚናገሩ ከሆነ ማን ነው ይህን ሁሉ እርምጃ የወሰደባችሁ በማለት ጣዖታቱን ጠይቁ አላቸው። ولكن كيف يسألون أصناما من حجر ከድንጋይ የጠረቡትን ጣዖት ምን ብለው ይጠይቁት? መናገር እንደማይችል ያውቃሉ። وهم يعلمون أن الحجارة لا تنطق፣ ድንጋይ እንደማትናገር ያውቃሉ ማለት ነው። فخجلوا من أنفسهم፣ ራሳቸውን አዋረዱ፣ የውርደት ስሜት ተሰማቸው። وقرروا أن يحرقوا سيدنا إبراهيم عليه السلام፣ ነቢ ኢብራሂምንም ለማቃጠል ወሰኑ። فجمعوا له حطبا كثيرا፣ እንጨት በመሰብሰብ ለኢብራሂም ዓለይሂ ሰላም አዘጋጁለት። وأشعلوا النار فيه፣ እሳትንም አቀጣጠሉ። وحين ألقوه في النار፣ ወደ እሳትም በወረወሩት ጊዜ التي أوقدوها፣ እነሱ ያቀጣጠሉት ወደ ሆነው جعلها الله بردا وسلاما عليه፣ ትእዛዙ ሁን በማለት የሚፈጸመው ጌታ አላህ እሳትን ምን አደረጋት ለኢብራሂም? ቀዝቃዛና ሰላማዊ ያደረጋት የማታቃጥል። فلم تمسه النار بشيء من الأذى፣ እሳቲቷ አንዳችም ችግር ኢብራሂም ላይ አላደረሰችም፣ አልነካችውም። وخرج من النار بعدما خمدت፣ እሳቱቷ ወደ አመድነት ከተቀየረች እንጨቱ ተቀጣጥሎ ከጠፋች በኋላ ኢብራሂም በሰላም ወጣ። والكفار ينظرون إليه፣ ከሃዲያኑ ወደሱ እየተመለከቱ ነው። ويتعجبون مما يرون፣ ከሚያዩት ነገር እየተደነቁ ኢብራሂም ግን ከእሳቱ በሰላም ሲወጣ ተመለከቱ። قال تعالى፣ አላህ ሱረቱል አንቢያ ቁጥር 68 እስከ 70 ባለው ላይ ምን ይላል? قالوا حرقوه፣ ምን አሉ ህዝቦቹም ኢብራሂምንም አቃጥሉ አሉ። وانصروا آلهتكم፣ አማልክቶቻችሁንም እርዱ፣ إن كنتم فاعلين፣ በእርግጥ ሰሪዎች ከሆናችሁ አማልክቶቻችሁን ለመርዳት ኢብራሂምን አቃጥሉ አሉ። قلنا እኛም አዘዝን ይላል ጌታ አላህ፣ يا نار አንቺ እሳቷ ያልናት كوني بردا وسلاما على إبراهيم፣ በኢብራሂም ላይ ቀዝቃዛም ሰላማዊ ሁኚ ያልን። وأرادوا به كيدا፣ በሱ ላይ ተንኮልን አሰቡ። فجعلناهم الأخسرين፣ ከሳሪዎችም አደረግናቸው ይላል። በዚህ ምክንያት ነቢ ኢብራሂም ዓለይሂ ሰላምን ጌታ አላህ በተአምር በማዳን የእሱን ትክክለኛነት ለህዝቦቹ ገልጿል ማለት ነው። ሶስተኛ ምሳሌ አድርገን ደግሞ የምንመለከተው ነቢ ሙሳን ዓለይሂ ሰላም። ሙሳ ዓለይሂ ሰላም ከበኒ እስራኤል ነቢያቶች አንዱ ነው። ከአምስቱ ኡሉል አዝምም ተጠቃሽ ነው። ወደ እስራኤላውያን መልእክተኛ ተደርጎ ተልኳል። ምንድን ነው የተሰጠው ተአምር? ብዙ ተአምራቶች ተሰጥቶታል። ከነዚህም ተአምራት መካከል አንዱ ዓሳ ነች፣ በትሯ ነች። ሙሳ ዓለይሂ ሰላም ይይዛት የነበረችዋ በትር ሶስት ተአምር በቀላሉ አለባት። لقد ذكر الله سبحانه ثلاث معجزات لموسى عليه السلام أجراها الله على يديه بواسطة عصاه። ሙሳ ዓለይሂ ሰላም ይዛት በነበረችዋ በትር አማካይነት አላህ ሶስት ተአምርን ፈጽሟል በበትሯ ላይ ብቻ። እነዚህን ሶስት ተአምር እንየው፣ ሐሳባችሁ ከኔ ጋር ይሁን። የሙሳ ዓለይሂ ሰላም በትር ሶስት ተአምራት ነበራት ነው። ምን ምንድን ናቸው? አልኡላ አንደኛ ዒንደማ እጅተመዐ ሰሐረቱ ደጋሚዎች በተሰባሰቡ ጊዜ ወአልቀው ሒባለሁም ወዒስየሁም በትሮቻቸውን ገመዶቻቸውን ወደ መሬት በጣሉ ጊዜ ወኹይለ ሊናሲ አነሃ አፋዒ ተተሐረክ ለሰዎች የሚንቀሳቀስ እባብ በመሰለ ጊዜ ወለማ አልቃ ሙሳ ዓሳሁ ሙሳ ዓለይሂ ሰላም የያዘውን በትር ሲጥለው انقلبت حية حقيقية እውነተኛ እባብ ሆና ተቀየረች። والتهمت جميع أشكال الأفاعي التي صنعها السحرة بسحرهم ደጋሚዎች በጠቅላላ በእጆቻቸው ሰርተውት በሰዎች ዓይን ፊት ያስመስሉ የነበረውን እባብን ሁሉ መዋጥና መጉረስ ጀመረች። የሙሳ በትር ወደ እባብ የተቀየረችው የዛኔ የሙሳ እውነተኝነት የደጋሚዎቹ ሐሰተኝነት ተረጋገጠ። ቃለ ተዓላ አላህ ይህን ታሪክ ሱረቱል አዕራፍ ቁጥር 116 እስከ 117 ላይ ምን ይለናል? ፈለማ አልቀው ደጋሚዎቹም በትሮቻቸውን በጣሉ ጊዜ ሰሐሩ አዕዩነ ናስ በሰዎች ዓይን ላይ ደገሙባቸው። እነሱ የጣሉት ነገር እባብ የሆነ እንዲመስል በሰው ዓይን ፊት ደገሙ። ወስተርሀቡሁም አሸበሯቸው፣ አስደነገጧቸው። ወጃኡ ቢሲሕሪን ዐዚም በጣም ታላቅ የሆነ ድግምትን ይዘው መጡ። ወአውሐይና ኢላ ሙሳ ይላል ጌታ አላህ። እኔም ወደ ሙሳ ዓለይሂ ሰላም መልእክትን አስተላለፍኩኝ። ምን በማለት?
أن ألق عصاك የያዝከውን በትር አንተም ጣለው። فإذا هي ታዲያ የዛኔ تلقف ما يأفكون እነሱ የሚቀጣጠፉትን ሁሉ ትውጥባቸዋለች አልነው። እንደተባለውም ሁሉንም መዋጥ ጀመረ ማለት ነው። عند ذلك آمن سحرة فرعون ይሄን ተአምር ባዩ ጊዜ የፊርዓውን ደጋሚዎች አመኑ ሁላቸውም። ولم يبالوا بتهديد فرعون ووعيده ከዚህ በኋላ ፊርዓውን ለሚያቀርብባቸው ማስፈራሪያና ዛቻ ቦታም አልሰጡትም። እውነቱ ከተገለጸላቸው በኋላ አምነው ተቀበሉ ማለት ነው። الثانية ሁለተኛ ሳሁንም እቺ በትር ሌላ ምን ተአምር አላት? ወደ እባብ ከመቀየሯም ውጪ ሌላ ተአምር ነበራት። حين أحس موسى بالخطر يتهدد قومه ሙሳ ዓለይሂ ሰላም አደጋ በህዝቦቹ ላይ እንደቀረበ በተሰማው ጊዜ፣ ህዝቦቹ ማስፈራሪያ በደረሰባቸው ጊዜ፣ ከእምነታችሁ ካልተመለሳችሁ አጠፋችኋለሁ ብሎ ፊርዓውን በዛተ ጊዜ أمرهم بالخروج من مصر ليلا በሌሊት በምሽት ከመስር ከግብፅ ከተማ እንዲሸሹ በአላህ በኩል ሙሳ ዓለይሂ ሰላም ታዘዘ። ለህዝቦቹም ነገራቸው። ولكن فرعون وجنوده اتبعوهم ፊርዓውንና ሰራዊቱ ደግሞ ከኋላ ሆነው ሲከተሏቸው ነበር። ታዲያ እየተከተሏቸው ሙሳና ተከታዮቹ ከፊት ሲሸሹ ፊርዓውንና ሰራዊቱ ከኋላ ሲከተሉ ቀይ ባህር ላይ ይደርሳሉ። ولما وصل موسى إلى حافة البحر ወደ ባህሩ ዳርቻ ሙሳ ዓለይሂ ሰላም በደረሰ ጊዜ እንዴት አድርጎ ይሻገር? ባህር ነው፣ ድልድይ የለውም። ወደ ኋላ ዞር ብለው ሲያዩ ሙሳ ፊርዓውንና ሰራዊቱ ወደ እነሱ እየገሰገሱ እየመጡ ነው። إنا لمدركون በቃ ተያዝን፣ ተከበብን፣ አለቀልን ብለው በሰጉ ጊዜ كلا ከዚህ ንግግር ተቆጠቡ አለ ሙሳ ዓለይሂ ሰላም። إن معي ربي سيهدين ጌታዬ ከኔ ጋር አይደል እንዴ? እሱ ነው የሚመራኝ ነው። ታዲያ ልክ ጫፍ ላይ በደረሱ ሰዓት أمره الله أن يضرب بعصاه البحر በያዘው በትር ባህሩን ምታለው። ተመልከቱ እህት ወንድሞች፣ እንደ ሰውኛ እንዲህ አይነት አሰራር አእምሯችን ደካማ ስለሆነ ይሄን የሚሰራ ሰው ብናይ ቂል ነው አይደል የምንለው። አንድ ወንድማችን ወይ እህታችን ወደ ባህር ወደ ወንዝ አካባቢ ሄዶ በያዘው በትር ወንዙን ሲመታው ምን እያረክ ነው ብንለው ለሁለት ልከፍለው ነው ቢል አብዷል ነው የምንለው። ይቀራበት ነው አይደል የሚባለው፣ ወይ ዱዓ ይደረግለት። ሙሳ ዓለይሂ ሰላም ግን ይሄን ትእዛዝ የሰጠው ጌታው አላህ ነው። አላህ ሁሉን ቻይ ነውና በያዝከው በትር ባህሩን ምታው አለው። አንድ ጊዜ ብቻ ነው መምታት የሚያስፈልገው። ከዛስ ፈضረበሁ ባህሩን አንዴ ሲመታው ቢሃ በሷ በብትሯ ፈንሸቀ ለሁ ሚን አልበሕሪ 12 ጠሪቀን የበሰን ደረቅ ያለ 12 መንገድ ተከፈለ በአንዴ። ትእዛዙ ከላይ ነው። 12 መንገዶች ደረቃማ መሻገሪያ ተከፈለ። ለምንድን ነው 12 የሆኑት? በኒ እስራኤሎች 12 ጎሳ ናቸው። የያዕቆብ ዓለይሂ ሰላም ልጆች 12ቱ 12 ጎሳ መሪ ስለሆኑ 12 ቦታ ነው የተከፈለው በጎሳ ልክ ማለት ነው። ፈሰለከሁ ሙሳ ወቀውሙ ሙሳና ህዝቦቹ በተዘጋጀላቸው ደረቃማ ድልድይ እንደ ድልድይ ተሻግረው ገቡና ወጡ። ወለሒቀሁ ፊርዓውን ፊርዓውንም ከኋላ ደረሰባቸው። ወለማ ኸረጀ ሙሳ ወመን አመነ መዐሁ ሚነል ባሕር ሙሳና ከሱ ጋር ያመኑት ያንን ባህር እንደ ድልድይ ተሻግረው ሲያመልጡ ፊርዓውንና ሰራዊቱ ደግሞ ከፊት ገብተው ከፊት የገቡት የፊርዓውን ሰራዊቶች ሳይወጡ ከኋላ በኩል ያሉት ደግሞ ጠቅልለው ሲገቡ አጥበቀት المياه على فرعون وجنوده ባህሩ በፊርዓውንና በሰራዊቱ ላይ ወደ ነበረበት ቦታ ተመለሰ። ድልድይነቱ ቀርቶ ወደ ነበረበት ቦታ ተመለሰ። ፈገሪቁ ፊርዓውንና ሰራዊቱን አላህ አሰጠማቸው። ወአህለከ አላሁ ፊርዓውን ፊርዓውንን ገደለው አጠፋው። ثم ألقاه البحر إلى الشاطئ ከዛም ወደ ዳርቻ ባህሩ ተፋው። ወደ ውስጥ እንዲሰምጥ ወይ እዛው ተንሳፎ እንዲቀር ሳይሆን ወደ ዳርቻ ወጣው። ለምን? ሊየኩነ ዒብረተን ሊናስ ለሰዎች ትምህርት እንዲሆን እኔ ጌታ ነኝ አምላክ ነኝ ከኔ ሌላ ጌታ የለም ሲል የነበረው ትዕቢተኛው ይሄው ፍጻሜው እንዲሆነዋል። ስለዚህ እናንተም ከጌታችሁ ትእዛዝ ብትወጡ ብታምጹት፣ በተውበት ባትመለሱ ፍጻሜያችሁ የተበላሸ ይሆናል የሚል ትምህርት ይሆን ዘንዳ ማለት ነው። ቃለ ተዓላ አላህ ምን ይላል በሱረቱ ሹዓራ ምዕራፍ 26 ከቁጥር 63 እስከ 67 ባለው ላይ ፈአውሐይና ኢላ ሙሳ ወደ ሙሳ ዓለይሂ ሰላምም መልእክትን አስተላለፍን። አን ድሪብ ቢዓሳከ ልባሕር በያዝከው በትር ባህሩን ምታው በማለት። فانفلق ወዲያውኑ ባህሩ ምን ሆነ ይላል? 12 ቦታ ተከፋፈለ። فكان كل فرق እያንዳንዱ ጎሳ ደግሞ ጀማዓ كالطود العظيم ይላል። ልክ እንደ ታላቅ ብዙ ጀማዓ ሆነ ማለት ነው። ማን ነው? فكان كل فرق እያንዳንዱ የተከፈለው ባህሩን የሚለያየው ደረቃማ ስፍራ እንትኑ كالطود العظيم እንደ ታላቅ ኮረብታ ሆኖ ተከፋፈለ፣ 12 ቦታ ማለት ነው። ከዛ በኋላ የውሃው ክፋይ እያንዳንዱ 12 ቦታ ከሆነ በኋላ وأزلفنا ثم الآخرين ሌሎች የቀሩ ሰዎችንም ወደ እሱ አመጣናቸው። ፊርዓውንና ሰራዊቱን ወደ ባህሩ አቀረብናቸው። وأنجينا موسى ومن معه أجمعين ሙሳ ዓለይሂ ሰላምና ከእሱ ጋር ያሉትን በጠቅላላ አዳናቸው። ثم أغرقنا الآخرين ከዛ በኋላ የቀሩትን ፊርዓውንና ሰራዊቱን አሰጠምናቸው። إن في ذلك ታዲያ በዚህ ውስጥ ይላል ጌታ አላህ لعبرة ትምህርት አለ ይላል። إن في ذلك لآية ምልክት ተአምር አለ። وما كان أكثرهم مؤمنين ግን ብዙዎቻቸው የሚያምኑ አይደሉም ይላል። ሁለተኛው የበትሯ ተአምር እንግዲህ ምንድን ነው? ወደ እባብ ከመቀየር በተጨማሪ ባህሩን ሲመታው 12 ቦታ መከፈሉ ነው። الثالثة ሶስተኛ የበትሯ ተአምር ምንድን ነው? أن موسى عندما كان مع بني إسرائيل في التيه በበረሃ ላይ ሙሳ ዓለይሂ ሰላም ከእስራኤላውያኖች ጋር በነበረበት ጊዜ احتاجوا إلى الماء ውሃ አስፈለጋቸው፣ ጠማቸው። የዛኔም ጌታህን ለምንልን ባሉት ጊዜ فأمره الله سبحانه أن يضرب بعصاه الحجر አንድን ድንጋይ በያዘው በትር እንዲመታው አላህ አዘዘው። ከዛም ድንጋዩን ሲመታው فانفجرت منه المياه ውሃ እንደ ምንጭ ከድንጋዩ ላይ መፍለቅ ጀመረ። قال تعالى አላህ ሱረቱል አዕራፍ ቁጥር 160 ላይ ምን ይላል? وأوحينا إلى موسى ወደ ሙሳም መልእክትን አስተላለፍን። إذ استسقاه قومه ህዝቦቹ ውሃን በፈለጉ ጊዜ أن اضرب بعصاك الحجر በያዝከው በትር ድንጋዩን ምታ አልነው። فانبجست منه 12 عينا 12 عينا 12 ምንጮች ፈለቁ በጎሳቸው ቁጥር ልክ። قد علم كل أناس مشربهم እያንዳንዱ ሰው እያንዳንዱ ጎሳ የራሱን መጠጫ አወቀ ማለት ነው። ስለዚህ የሚያሳየው እንግዲህ ሙሳ ዓለይሂ ሰላም በበትሯ ብቻ ሶስት ተአምር ተሰጥቶታል ማለት ነው። ከዛ ውጭ ሌሎችም ብዙ ማስረጃዎች ተሰጥተውታል። አራተኛ የምናየው ደግሞ የመርየም ልጅ የዒሳ ዓለይሂ ሰላም ተአምርን ነው። ዒሳ ዓለይሂ ሰላም ከአላህ ነቢያትና ከመልእክተኞቹ አንዱ ነው። ከአምስቱ ኡሉል ዐዝም የቆራጥ ባልተቤት ከሚባሉትም አንዱ የተመረጠው ነው። ወደ እስራኤላውያኖች ነቢይና ረሱል ሆኖ ተልኳል። ተአምራትም ተሰጥቶታል። ከነዚህ ተአምራት መካከል አንደኛ كلامه عليه السلام وهو طفل في المهد ገና በአንቀልባ ላይ ሕፃን እያለ ሰዎችን መናገር መቻሉ እንደተወለደ ማለት ነው። በሕፃንነቱ በእናቱ እቅፍ እያለ መናገሩ አንዱ ተአምር ነው። قال تعالى አላህ በቃሉ እንደተናገረው ጅብሪል ዓለይሂ ሰላም ለመርየም ስለምትወልደው ልጅ ገና አስቀድሞ ትንቢት ሲነግራት ሱረቱ አሊ ዕምራን ቁጥር 46 ላይ ويكلم الناس في المهد وكهلا ብለዋል። ሰዎችን በሕፃንነቱ በአንቀልባነት ዕድሜ ላይ እያለ እንዲሁም በከፈኒሳነት የበሰለ ሰው በሆነበት ጊዜም ይናገራል፣ ሰዎችን ወደ አላህ መንገድ ይጣራል አላት። ومن الصالحين ከደጋግ የአላህ ባሪያዎችም ይሆነዋል ብሏት ነበር። መጨረሻም ላይ እሱን የወለደች በሆነች ጊዜ መርየም ዓለይሃ ሰላም ወደ ህዝቦቿ ስትመጣ መርየም ሆይ ከባድ መጥፎን ነገር ሰራሽ፣ የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም፣ ይሄን ነገር ከየት አመጣሽው ሲሏት فأشارت إليه ሱረቱ መርየም ቁጥር 28 ጀምሮ ምን ይላል? ወደ እርሱም ጠቀሰች፣ አመላከተች። ከየት እንደመጣ ራሱን አናግሩት ነው። እሷ ሰዎችን ላትናገር ስለት ገብታለች። ስለዚህ በእጇ ጥቆማ ሰጠች፣ ራሱ ይናገር ነው። قالوا በዚህ ሰዓት እነሱም አሉ كيف نكلم እንዴት እናናግራለን አሉ። من كان في المهد صبيا በአንቀልባ ላይ ያለ ህፃንን ምን ብለን ነው የምናናግረው? የተወለደ ልጅ መናገር አይችልማ። የዛኔ ሁሉን ቻይ የሆነው ጌታ አላህ ለዒሳ የመናገር ችሎታ ስለሰጠው قال ህፃኑም አለ إني عبد الله እኔ የአላህ ባሪያ ነኝ፣ ልጁ አይደለሁም። آتاني الكتاب መጽሐፍን ሰጥቶኛል። وجعلني نبيا ነብይም አድርጎኛል አለ። ቅረት የሌለው ጉዳይ ነው።
فعل الماضي past tense ለምን ተጠቀመ? At that time የወረደ መጽሐፍ ኑሮ አይደለም። በዛ ሰዓት ነብይ ሆኖ ተልኮ አይደለም። ነገር ግን ነብይ ያደረገኝ መጽሐፍ ሰጠኝ ብሎ ለምንድን ነው past tense ነው የተጠቀመው? ይህ ጉዳይ ወደፊት ከመሆኑና ከመከሰቱ ምንም ቅሮት የሌለው ነገር ስለሆነ ነው። ማንም ሊያግደውና ሊያስቀረው የማይችል በመሆኑ ነው። وجعلني مباركا أينما كنت የትም ስፍራ በሆንም የተባረኩ አድርጎኛል። وأوصاني بالصلاة والزكاة ما دمت حيا በህይወት እስካለሁም ሰላትን በመስገድ ዘካንም በመስጠት አዞኛል በማለት ተናገራቸው። በዛ በተወለደበት ወቅት መናገሩ አንድ ሙዕጂዛ ነው። ሁለተኛ خلقه من الطين طيرا ከጭቃ የወፍ ቅርጽ መስራቱ بإذن الله በአላህ ፍቃድ፣ ከዛም ወፍ ሆኖ መብረሩ። ያም أني أخلق لكم من الطين كهيئة الطير እኔ ለእናንተ ከጭቃ እንደ ወፍ ቅርጽ ፈጥራለሁ፣ فأنفخ فيه በውስጡ እነፋበታለሁ፣ فيكون طيرا بإذن الله በአላህም ፍቃድ ወፍ ሁኖ ይበራል ነው ያለው። ጭቃው ወደ ወፍ ተቀይሮ መብረሩ። ሶስተኛ إبراء الأكمه والأبرص እውር ሆነው የተወለዱትንና ለምጻምን بإذن الله በአላህ ፍቃድ ማዳኑ። እሱም እንዳለው ሱረቱል ማኢዳ ቁጥር 110 ላይ وتبرئ الأكمه والأبرص بإذني ብሎታል። እውር ሆነው የተወለዱትን እንዲያዩ ለምጻሞችም የለምጹ በሽታ እንዲለቃቸው በፈቃዴ በምታሸራቸው በምታድናቸው ጊዜ የዋልኩልህን ውለታ አስታውሳለሁ። አራተኛ إحياء الموتى بإذن الله تعالى ሙታንን በአላህ ፍቃድ ከመቃብር ዓለም መቀስቀሱ ወይንም ደግሞ ማንሳቱ ማለት ነው። ወደ መርየም የነፋባት እፍ ያለባት ማን ነው? አላህ ነው ወይስ ጅብሪል? ጅብሪል ነው። ጅብሪል ከአላህ ዘንድ ሩሑን ተቀብሎ መጥቶ በመርየም ማህፀን ላይ እፍ አለባት ወይም ነፋባት ነው። ጌታ አላህ አዛዥ ነው፣ ከላይ ሆኖ የሚቆጣጠር ነው። እንዲነፋ የታዘዘው መልአኩ ጅብሪል ነው። አራተኛ ሙታንንም እንደዚሁ ማንሳቱ ነው። ወኡሕይል መውታ ቢኢዝኒላህ ሙታንንም በአላህ ፍቃድ ከመቃብራቸው አስነሳለሁ እንዳለው ይሄም ምንድነው? ሌላው የተሰጠው ተአምር ነው። ሌሎችም እንደዚሁ ተአምራቶች አሉት። ያው ከኪታቡ ላይ የምናየው ነካ ነካ ለማድረግ ነው፣ የነቢያት ተአምር ብለን እየገለጽን ስለሆነ ማለት ነው። አምስተኛ ደግሞ የነቢያችን ዓለይሂ ሰላቱ ወሰላም ሙዕጂዛ أيد الله نبيه محمدا صلى الله عليه وسلم بالمعجزات المادية ነቢዩ ሙሐመድን صلى الله عليه وسلم ደግሞ በማዕነዊይም በማዲይ በቁሳዊም ሆነ አእምሮን በሚጠይቁ ተአምራቶች አላህ አገዘው። وفضله بمعجزة معنوية كبرى አእምሮንና ህሊናን በሚጠይቅ ደግሞ ትልቁ ተአምርም እስከ ቅያም ቀን ድረስ የሚቆይ በሆነው እሳቸውን አግዟቸዋል ነው። ከነዚህ እስቲ ተአምራቶች መካከል ምንድን ነው ሲባል ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከተሰጡት አንደኛ انشقاق القمر የጨረቃ ሁለት ቦታ መከፈልና መሰንጠቅ። የመካ ሙሽሪኮች ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጥተው አንተ እውነተኛ የአላህ ነብይና መልእክተኛ ከሆንክ እስኪ ይሄ ጨረቃ ሁለት ቦታ ሲከፈል ማየት እንፈልጋለን አሉ። ረሱል ዓለይሂ ሰላቱ ወሰላምም አላህን ለመኑ። ጨረቃ ሁለት ቦታ ተከፍሎ ታያቸው። አላህ ዱዓቸውን ሰምቶ ተቀብሎ የዛኔ የመካ ሰዎች ይሄው አይታችኋል፣ اشهدوا በሉ መስክሩ፣ ነብይ መሆኔን ተቀበሉ ሲሏቸው قالوا سحرنا محمد አሉ። ሙሐመድ አይናችን ላይ ደግሞብን ነው እንጂ በትክክል ጨረቃ ለሁለት ተከፍላ አይደለም አሉ። የተከፈለውን ጨረቃ ማስተባበል አልቻሉም። አይተዋል ሁለት ቦታ ተከፍሎ። ነገር ግን ይህ በእኛ አይን ላይ የተደገመብን ድግምት ሆኖ ነው እንጂ እውነት ጨረቃ ለሁለት ተከፍላ አይደለም። ከመካከላቸው አንዱ ምን አለ? እውነት እናንተ እንዳላችሁት ይህ ነብይ ነኝ የሚለው ሰው እኛ ላይ ደግሞብን ከሆነ ድግምቱ ሌላ ቦታ መሄድ ስለማይችል ነጋዴዎች ወደዚህ ሀገር በሚገቡ ሰዓት በዚህ ቀን በዚህ ሰዓት እነሱ አካባቢ ምን እንደተከሰተ እንጠይቃቸው አሉ። በዚህ ተስማሙ። ወደዛ ሀገር ነጋዴዎች ከሌላ ስፍራ ሲገቡ ሲጠይቋቸው ጨረቃ ለሁለት ተከፍሎ እንደሆነ ነገሯቸው። እነሱም እንዳዩ የዛኔ ምን አሉ? ይሄማ ሁሉንም ስፍራ የሚያካትት ዘውታሪነት ያለው ድግምት ነው አሉ። ጌታችን ሱረቱል ቀመርን አወረደው። اقتربت الساعة وانشق القمر፣ ሰዓቲቷም ተቃረበች፣ ጨረቃም ለሁለት ተከፈለ። وإن يروا آية ተአምርንም ቢያዩ يعرضوا ከመቀበል ችላ ይላሉ። ويقولوا ባይሆን ይላሉ سحر مستمر ዘውታሪነት ያለው ድግምት ነው ይላሉ ነው። አስተባበሉ ማለት ነው። ኢማሙል ቡኻሪና ሙስሊም በሰሒሓቸው እንደዘገቡት ከአብደላህ ብን መስዑድ ረዲየላሁ ዐንሁም ምን ይላል አብደላህ ብን መስዑድ? انشق القمر على عهد رسول الله صلى الله عليه وسلم فرقتين፣ በረሱል ስ ሰለም ዘመን ጨረቃ ሁለት ቦታ ተከፍሎ ነበር አሉ። ጨረቃ ሁለት ቦታ ተከፍሎ ነበር። ከዛ በኋላ ነው እንግዲህ መስክሩ ያሉት ረሱል ስ ሰለም። ሁለተኛ الإسراء والمعراج የሌሊት ጉዞና የሰማይ እርገታቸው ማለት ነው። አላህ እሳቸውን ወደ ሰባት ሰማይ እንዲወጡ በፈቀደ ጊዜ መጀመሪያ ከነበሩበት መካ ወደ በይትል መቅዲስ ማለት ነው፣ ወደ ቤተ መቅደስ በአንድ ሌሊት እንዲጓዙ አረጋቸው። በይትል መቅዲስ ነቢያትን ሁሉ ተገናኝተው ኢማም ሆነው ካሰገዱ በኋላ ነቢያትን በምን መልኩ ለሚለው ኢብኑ ሐጀር ረሂመሁላህ የሚገልጹት ያው በሩህ ነው። እሳቸው በአካል ቢሄዱም ወደ በይትል መቅዲስ ነቢያትን አሰገዱ የተባለው ከመቃብር ዓለም ነቢያት ተነስተው ክቡር ገላቸውም ከነሱ ጋር ገብቶ ከኋላ ሆነው ሰገዱ ማለት ሳይሆን ነቢያትን በሩህ ነው ያሰገዱት። እሳቸው በአካል ቢቆሙም የአላህ ነቢያቶች ሁሉ ከእሳቸው ኋላ በሩህ ሰላትን ማእሙም ሆነው ሰግደዋል። ከዛም ከበይትል መቅዲስ ወዴት ሄዱ? ወደ ሰባት ሰማይ እንዲወጡ ተደረገ ማለት ነው። ሰባት ሰማይ ላይ ወጥተው ጌታችንን አነጋግረው ሳያዩት ማለት ነው፣ መለኮታዊ ቃሉን ሰምተው የአምስት ወቅት ሰላትን ግዳጅነት ተቀብለው መጥተዋል። ይሄ ኢስራእና ሚዕራጅ ይባላል። ሱረቱል ኢስራእ ላይ ምን ይላል አላህ? ሱብሃን ይላል፣ ጥራት ይገባው፣ الذي أسرى بعبده ያ ባሪያውን ሙሐመድ ሰለላሁ ዐለይሂ ወሰለም ያስኬደ ጌታ፣ ያስጓዘ ጌታ፣ ليلا በአንድ ሌሊት ውስጥ من المسجد الحرام ከተከበረው መስጂድ አልሐረም إلى المسجد الأقصى الذي باركنا حوله ያ ዙሪያውን ወደ ባረክነው ወደ ሆነው መስጂድ አልአቅሳ ያስኬደ ጌታ ጥራት ይገባው። ለምን ዓላማ ነው ወደዛ ስፍራ የወሰዳቸው? لنريه من آياتنا ተአምራቶቻችን ልናሳየው ነው ከተአምራታችን። إنه هو السميع البصير አላህ ሰሚና ተመልካች የሆነ ጌታ ነው ይላል። ስለ ሚዕራጅ ወይም ሰማይ እርገታቸው ደግሞ ሱረቱ ሸምስ ላይ አላህ ምን ይላል? ولقد رآه نزلة أخرى በሌላይቷ መወረድ ጊዜ በእርግጥም ጅብሪል ዓለይሂ ሰላምን አይተዋል። عند سدرة المنتهى ሲድረተል ሙንተሃ የነገሮች ሁሉ ማብቂያ የሆነችዋ ቁርቁራይቷ ዛፍ ላይ አይተዋል። عندها جنة المأوى እሷ ዘንድ መኖሪያው ጀነት ያለች ስትሆን إذ يغشى السدرة ما يغشى ቁርቁራይቷን ዛፍ የሚሸፍን ነገር በሸፈናት ጊዜ ما زاغ البصر وما طغى እሱ ግን አይኑ ያየውን ነገር አልተሳሳተም፣ አይኑም መስመር አልለቀቀም። لقد رأى من آيات ربه الكبرى ከጌታው ታላላቅ ተአምራቶች በእርግጥም አይቷል። ጀነትና ጀሃነምን ማለት ነው። ረሱል ስ ሰለም በሐዲስ እንደተናገሩት ጀነትና ጀሃነምን ሁሉ አይተው ነበር የመጡት ነው። ሌላም ሶስተኛ نبع الماء من بين أصابعه صلى الله عليه وسلم ከጣታቸው መሃል ውሃ መፍለቁ። ሰሃባዎች በመዲና እያሉ ለውዱእ ውሃ ተቸግረው ሳለ ከነቢያችን ዓለይሂ ሰላቱ ወሰላም ጣት በተደጋጋሚ ጊዜ ውሃ ፈልቋል። ከዛ ከፈለቀ ውሃ ብዙ ሰሃባዎች ውዱ አድርገዋል ማለት ነው። ሁሉም ታውቁታላችሁ። አራተኛ ተክሲሩ ጣዓም ልቀሊል ትንሽ ምግብ እንደዚሁ ደግሞ አሁንም በእሳቸው በረካ አላህ ምን አድርጎታል? ለብዙ ሰዎች እንዲበቃ ተደርጓል። ለ10 ሰው ማይበቃው ለ80 ሰው የበቃበት አለ። ከ1000 በላይ የነበሩ የሙስሊም ሰራዊቶችም የተብቃቁበት ጊዜ አለ። ያው ከዚህ በፊት የነቢያችን ዓለይሂ ሰላቱ ወሰላም ሙዕጂዛ ብለን በሰፊው ተመልክተነዋል። እንደዚሁም አምስተኛ ሐኒኑል ጀዝዒ ኢለይህ፣ ጀዝዕ ማለት የቴምር ግንዱ ማለት ነው፣ መንሰቅሰቁ። እሳቸው ሚንበር ከተሰራላቸው በኋላ ወደዛ ወደ ተሰራላቸው አዲሱ ሚንበር ወጥተው ኹጥባ ሲጀምሩ ከዚህ በፊት ይደገፉበት የነበረው የቴምር ግንድ ሚንበር የሆነው ማለት ነው፣ እኔን ስለተውኝ ብሎ ሲንሰቀሰቅ ድምፅ ሰምተዋል። ከሚንበሩ ላይ ወርደው እጃቸውን ላዩ ላይ ሲያሳርፉበት ነው ወዲያው ዝም ያለው። እነዚህ ሁሉ ምን ነበሩ? ሙዕጂዛ ነበሩ። የነቢያት ሙዕጂዛ የሚለውን እንግዲህ ያው ለናሙና ያክል ይህንን ይመስላል። ኢንሻአላህ የዛሬው ፕሮግራማችን ባጭሩ ይህንን ይመስላል። አላህ ከፈቀደ ደግሞ ነገ ኢንሻአላህ ቀሪውን ክፍል እንመለከተዋለን። አላህ በሰማነው ተጠቃሚ ያድርገን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እማስተምረው ከማክሰኞ እስከ ጁምዓ ነው። ማክሰኞና ሮብ ሙሐደራ አለ ዛሬና ነገ። ሐሙስና አርብ ደግሞ ኪታብ አለ። አሁን ሁለተኛ ኪታብ ላይ ነን። ኪታቡ ተውሂድ ኡሱሉ ሰላሳ ጨርሰናል። ኪታቡ ተውሂድ እየቀራን ነው።